የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ፣ የሙሴ፣ የአሮን፣ የዳዊት፣ የሰሎሞን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው ስለ ቸርነቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ ለዘላለም የባሕሪ ገንዘብ የሆነ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ ወላዲተ አምላክ ማርያም ለወላዲተ አምላክነቷ እንደሚገባ ዕፀ መስቀሉ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም አምላካችን ከጻድቃን በረከት ከዳዊት ሀብቱን ያሳድርብን። የቅዱስ ዳዊት መዝሙር 50 ቁጥር 1 እስከ መጨረሻው። መዝሙር 50 ቁጥር 1 እስከ መጨረሻው። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት ኃጢአቴን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ በደሌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ። እነሆ በኃጢአት ተጸነስሁ፣ እናቴም በዓመፃ ወለደችኝ። እነሆ እውነትን ወደድህ፣ የማይነገር ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። ደስታንና ማዳንህን ስጠኝ፣ በጽኑ መንፈስም አጽናኝ። መንገድህን ለኃጥአን አስተምራቸው ዘንድ ዝንጉዎችም ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ ሆይ፣ የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴም በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮችን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁ ነበር፣ የሚቃጠለውንም መሥዋዕት አትወድም። የእግዚአብሔር መሥዋዕት የዋህ መንፈስ ነውና የተዋረደውንና የዋሁን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምም ቅጽሮች ይታነጹ። የጽድቁን መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያ ላይ ፍሪዳዎችን ይሰዋሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ሃሌሉያ። ለቸሩ ለአምላካችን ለእግዚአብሔር ክብር ምስጋና ይሁን። ዛሬ እንግዲህ የቅዱስ ዳዊት ነቢየ ጽድቅ ወልበ አምላክ ዓመታዊ የልደት በዓሉ ነው። የአባታችን የአዳም፣ የእናታችን የሔዋን፣ የአባታችን የኖህ፣ የእናታችን የሃይከል፣ የቅዱስ ቶማስ፣ የቅድስት እናታችን ማርያም ግብፃዊት፣ እንደዚሁም ቀደም ሲል መጀመሪያ ስሙን ያወሳ ነው ዋናውና ደገኛው የመሰብሰባችን ምክንያት የሆነው ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት ነው። መዝሙር 50 በነጋ በጠባ ሊጸልዩት የሚገባ የጸሎት ክፍል ነው። አባቶቻችን በተለይ መምህሬ ጠዋት ከእንቅልፍ እንደተነሱ ወይም በሌሊት እንደተነሱ እጃቸውን ሲታጠቡ መዝሙር 50ን ያደርሳሉ። ከዚያ ጸሎታቸውን ጨርሰው ለስራ ሲንቀሳቀሱ በመንገድ ከበር ሲወጡ ከጸሎተ ማርያም ጋር እንደገና ያደርሱታል መዝሙር 50ን ለሁለተኛ ጊዜ። ሶስተኛው ደግሞ ቅዳሴ ሲያስቀድሱ እግዚኦታ እየተባለ ያደርሱት ነበረ። እግዚኦታ ሲደረስ ቅዳሴ ላይ ከስጋው ደሙ መውረድ መሰጠት በፊት ፍጹም ይቅርታን መለመን ስለሚገባ ይችን አንቀጽ ያደርሷት ነበረ እና ይገርመኛል በእውነቱ ከአባቶቻችን ዘንድ የነበረውን ዛሬ ዛሬ አስባለሁኝ። ስርዓተ ጸሎት አሁን የመምህሬ ጸሎት ሲያደርሱበት የነበረው መንገድ እግዚአብሔር ይመስገን በእርግጥ የወረስን ወርሰናል። ግን እንዲያው ያለ ትውልድ ማን ነው የሚያስተላልፈው? አሁን ከየንታ ዘንድ እሳቸው ኑ እዩልኝ ብለው አይደለም፣ አብሮ ከመሆን እሳቸውን ከማገልገል ነው። በዙሪያቸው ካለመጥፋት የተረዳ ነው ያየነው ነገር ነውና እንዲያው ከአባቶቻችን ስንቱ ነገር ጠፍቶ እንደቀረ ሳይወረስ ሳስበው ያሳዝነኛል። አንደኛው ይሄ ነው። መዝሙር 50ን በቀን 3 ጊዜ ሁል ጊዜ አመት እስከ አመት ያደርሱታል። 3 ጊዜ። እለቱ ማክሰኞ ከሆነ ከዳዊት ጋር የሚደረሰው ሳይቆጠር ማለት ነው። ማክሰኞ ሲሆን እንደምታውቁት መዝሙር 50 ስለሆነ ውስጡ ላይ አለ ጊዜ እሱ ሳይቆጠር ማለት ነው። እና እንደሱ ያለ ጸሎት ነበራቸውና እግዚአብሔር በቀኝ ያቁማቸው። እና ይሄ መዝሙር 50 እንዲያው በየመንገዱ ሲሄዱ ሁሉ ሊያደርሱት የሚገባ ማለት ሌላ ነገር አለ። አሁን ብዙ ጊዜ ሰዎች አይታችሁ ከሆነ ከዳዊት መዝሙር የሚያወጡት ጠላቴ እንዲበልልኝ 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 የሚል ነው። መዝሙር 50ን መዝሙር 6ን መላልሶ የሚጸልይ ሰው ግን እውነተኛ እግዚአብሔርን የሚሻ ሰው ነው ማለት ነው። ለምን ስርየተ ኃጢአትን እየለመነ ፈጣሪን በድየዋለሁ ብሎ የሚያምን ጭንቅላት የሚያምን ሕሊና ያለው ሰው ይሄንን የሚያደርግና ከመዝሙር 50 የትምህርታችን ርዕስ ቁጥር 14 ላይ ይሆናል። አድህነኒ እምደም እግዚአብሔር አምላከ መድኃኒቴ፣ የመድኃኔ የመድኃኒቴ መዳኔን የምታደርግልኝ እግዚአብሔር አምላኬ ከደም አድነኝ። ርዕሳችን ከደም አድነኝ የሚል ይሆናል። ከዚያ አስቀድሞ መግቢያ አንዲት ወረብ ጣል አድርገን ከዚያ ደግሞ በመውጫችን ወይ በመካከል እግዚአብሔር ፈቃድ አንዲት ጣል እናደርጋለን። መቼስ ዛሬ ልደቱ ክብረ በዓሉ ነውና ለሚሹት አይቀርም ይመጣልና ልክ ታኅሳስ 23 እንደምናደርገው በሌላ ጊዜ ባንለውም እንኳ ዳዊትን ይመጻ እመንበረ ክብሩ እንተ ይእቲ ማርያም ሀገሩ የሚለው ቅዱስ ዳዊት መቼስ አንድ ነገር እየታዘብኩ እየገረመኝ ነበረ። አሁን ቅርብ በሆነ ጊዜ እንደምታውቁት የፌስቡክ የምትጠቀሙ ልጆች እንደ ፌስቡክን በጽሁፍ እግዚአብሔር ይመስገን ላለፉት 9 ዓመታት እግዚአብሔር ይመስገን ነገረ ቅዱሳን ብዙ ደረጃ እግዚአብሔር አድርሶታል በቸርነቱ። ከዛ ሳስበው ከዚያ ከፍ ባለ መንገድ ለምን በስብከት መንገድ አይሆንም ተብሎ ያው አበይት በዓላት ሲሆኑ በቀጥታ ስርጭት እየገባን ትምህርት አለ እና በጣም ብዙ ጊዜ ያስተዋልኩት ነገር አለ። የቅዱስ ዳዊት በዓል ሲሆን የሚከታተለው ሰው ቁጥር ዝቅ ይላል እና ዝም ብዬ ለምንድን ነው እያልኩ አስብ ነበረ። ለምን ከሌላ ካሉታዊ ገጽ አይደለም። ለምንድን ነው ግን ሁለት ነገር ማየት ትችላላችሁ። የቅዱስ ዳዊት በዓል ሲሆን በግማሹ አብዛኛዎቹ በተለይ አረብ ሀገር ያሉ እህቶቻችን ሙሉ ትኩረታቸው ቅዱስ ዳዊት ላይ ይሆናል። እሱ ደስ ይላል። ሌላው ሰው ግን ሲመስለኝ ሳላሰለቸው አልቀረሁም። ማለትም ነገረ ቅዱስ ዳዊት ትንሽ ሳይሰለቸው ይቀራል መሰለኝም፣ የኔ እይታ ነው። እና ይሄንን አሰብሁና አሃ ለካ የዘመኑ በሽታ ይሄ ነው። ወትሮም ይታወቃል። በእርግጥ ግን ሰዎች ሰለቸናል። እውነት ለመናገር አንዳንዴ ለማስተማር ስመጣ ስለ ቅዱስ ዳዊት ይሄንንማ የሆነ ቀን አስተምሮን የለ ትሉኛላችሁ ብዬ ሁሉ ሰውነቴ ይሰቀቃል። ምክንያቱም ለብዙ ዓመት ከማስተማር የተነሳ ስለ ቅዱስ ዳዊት አዲስ ነገር መቼም ልፈጥር አልችልም አይደለም። ታስታውሱ እንደሆነ ከዓመታት በፊት አንድ ነገር ብያችሁ ነበረ። ነባር የዚህ ጉባኤ አገልጋዮች በጣም ብዙ ኮርስ ወስደው ስለነበረ ለእናንተ የሚሆን ትምህርት ለማምጣት ጀማሪው ይቸገርብኛል።
ለጀማሪው ሲመጣ ፊታችሁ በጣም እንትን ብሎ ይሆናል፣ ዝሎ ይታያል። እና ለዛ በጣም ይቸገር ነበረ። እግዚአብሔር ቸር ነው። ነባራዊ አገልጋይ በራሱ ወጥቶ ጠፋ። ደህና እያስተማርኩ ነው። የነበራችሁትም ጠፍቷችኋል። አሁን እንኳን የተማራችሁትን ይዘቱን የትምህርቱን ርዕስ አታስታውሱትም፣ እርግጠኛ ነኝ። ፍትሐ ነገሥት የሚባል መጽሐፍ ስንት አንቀጽ እንዳለው ካስታውሳችሁም ጥሩ ነው። እና በእርግጥ እኔ ብዙ ሰው ፍለጋ አይደለም። ለምሳሌ ያው ፖለቲካ ጉዳይ በኋላ በጣም ብዙ ሰው በጉጉት እንደሚከታተለው አውቃለሁ። አንድ ከዛ በላይ ደግሞ ለምሳሌ ስም ያላቸው ሰዎችን ብሳደብ፣ ለምሳሌ እንደነ ዲያቆን ዳንኤል ክብረት ያለውን እንደዚህ ያላል ብሳደብ ወይ ክፉ ንግግር ብናገር እነሱን በጣም ብዙ ሰው ይቀባበለዋል። ነገረ እግዚአብሔር ሲሆን እኔ በነገራችን ላይ ዝም ብዬ ነው የምታዘብ። እንኳን ሌላ ፎቶዬን በምለጥፍበት ቀን በጣም ብዙ ሺህ ሰው ይመለከተዋል። የእመቤቴን ስዕለ አድኅኖ ስለጥፍ ግን ጥቂት ነው የሚመለከተው። ለምን? እኔ በጣም ነው የሚገርመኝ። ምንድን ነው ምክንያቱ? በጣም ብዙ ጊዜ ከሚያሳፍሩኝ ነገሮች አንዱ ፎቶ መለጠፍ ነው። ግን የማደርግበት ምክንያት ስላለ አደርገዋለሁ። እንደምታውቁት ጥቅምም ጉዳትም የለውም። እና ምንድን ነው ይሄ ነገር? እንደዚህ አይነት ነገሮችን ስንመለከት በእውነቱ ስለ ቅዱስ ዳዊት ብዙ ተናግሬ አሰልችቻቸው ይሆን? ጠዋት እያሰብኩኝ ነበረ። አንዳንዴ ሰውን ከማስተምር ለምን ለዛፉ አላስተምርም? በነገራችሁ ላይ የትርጓሜ አንቀጽ አለና በዚያ በትርጓሜ አንቀጽ ቤታችን ቁጭ ብለን እንናገራለን። ቤቴ ደግሞ እግዚአብሔር ይመስገን ሰው ስለሌለ በዙሪያ ኦኦ ብል ብጮህም ይሰማኝ ሰው የለም። ይቻላል። እና ለምን ዝም ብዬ ከግድግዳው ጋር አልነጋገርም? ለምን ሌሎች የሚሰሙ ስላሉ እነሱ ይሰማሉ፣ ችግር የለውም አይነት ሐሳብ ሁሉ ይመጣል አንዳንዴና። ግን ደግሞ አንድም ሰው ቢሰማ ሁለት ሰው ቢሰማ ለነዛ ሲባል መናገር ይኖርበታል። ገርሞኝ ነው። ዝም ብላችሁ በቀላል መለኪያ ብትመለከቱት ገጹ ግቡና ከአጠቃላይ post ኦቹ መካከል በሶስቱም ገጾች ዝክረ ቅዱሳን በሚለውም ጉባኤ ዘጎንደር በሚለውም እና በዚህ በእኔ profile ገብታችሁ ብትመለከቱት በጣም ዝቅተኛ ተመልካች ያለው ወይ ዝቅተኛ like share ምናምን ያለው የቅዱስ ዳዊት post ነው። ለምን? ይሄ ምን ያሳያል? ጸላዔ ሰናያት መንፈስ ቅዱስን ለመገዳደር ጥረት ያደርጋል፣ ወይም ደግሞ መንፈስ ቅዱስ በሰራው ተቃራኒ ለመስራት እግዚአብሔር መንፈስ ቅዱስ ቅዱስ ዳዊት በብዙ ሰዎች እንዲታወቅ ማድረጉ እግዚአብሔር ይህንን መስራቱ በጣም ደስ ይለናል። በዛው ልክ ግን ሰው ወደ መሰልቸቱ ሄደ ይመስላል። ለምን አንድ ትልቅ ሰው በጣም የተማረ ሰው ጋር እየተነጋገሩ የቅዱስ ዳዊትን ስም ሳነሳ አይ ብሎ ሲል ምን ነው አልኩት። አይ ተወደዋለህ ለማለት ፈልጌ ነው አይባልም። ደህና ዋላችሁ አይባልም። ማለት ስለሱ ሊያነሳብኝ ብሎ ብሎ ነው። መቼም ጋኔን ካደረበት ሰው በቀር እንዲህ ሊያስብ አይችልም። ስለዚህ እኛ ግን እና ይህንን ማነሳላችሁ በነገራችሁ ላይ ቅሬታ ለማቅረብ አይደለም። በማን በፌስቡክ ላይ ኧረ በፌስቡክ ታዳሚ ላይ ኧረ በጭራሽ ለእናንተ ለእኔ ለሁላችንም ተግሳጽ እዝናት እንዲሆንን ነው። ለምን ታስታውሱ እንደሆነ በ23 የዛሬ 2 ሳምንት ዝክረ ቅዱስ ዳዊት ስንነጋገር 120 ሰው ለአገልግሎት ጀምሮ 2 ወይ 3 ሰው ነው አይደል ያገኘነው። እኔ በጣም አዝናለሁ። ስኬት ትፈልጋላችሁ። ስኬትን ደግሞ የምትፈልጉት የት ነው? መሬት ላይ ወድቆ ማግኘት ነው የምትፈልጉት። ልክ ወድቆ እንደሚገኝ ገንዘብ ስኬት መቼም ወድቆ አይገኝም። ስጋዊም ሆነ መንፈሳዊ ስኬት። ለምሳሌ የእግዚአብሔርን ጸጋ ማግኘት ትፈልጋላችሁ አይደለም? በአገልግሎት እስኪ እውነት ለመናገር ተሳክቶላችሁ ያውቃል? በአገልግሎት ወደ ላይ የሚሄድ አገልግሎት እስኪ የገሌ አገልግሎት እኔ በጣም የሚያስገርመኝ ምናልባት እግዚአብሔር ብሎ ከክፉ ይጠብቀው ያ ወንድማችን መቄዶንያ የሚያስኬደው ልጅ አገልግሎት ወደ ላይ ነው እየሄደ ያለ፣ ወደ ላይ ያለማቋረጥ። አንዳንድ አልፎ አልፎ እንደዛ አይነት ካልሆኑ በቀር ማህበራትን በሙሉ የግል ህይወታችን በሙሉ ተመልከቱ። ወደ ላይ የሚሄድ ማህበር አይታችሁ ታውቃላችሁ? ቅር ካላላችሁ ለምሳሌ በጣም አዝናለሁ ለመናገር ግን ማህበረ ቅዱሳን ወደ ላይ እየሄደ ነው የሚመስል አይደለም? ወደ ታች ነው፣ ወደ ላይ አይደለም። እንዲህ ስናገር በጣም አዝናለሁ። ማለት የመንቀፍ ሱስ ኖሮብኝ አይደለም፣ ግን ይህንን ሰምተው ራሳቸው እንዲታዘቡ ነው። ወደ ታች ነው እየሄደ ያለው ማለት ቁሳቁስ ስለበዛ የምትረዳው ሰው በዛ ማለት ስራው በዛ ማለት አይደለም፣ ወይም ወደ ላይ እየሄድክ ነው ማለት አይደለም። አንድን ነገር ስላሰፋው ለምሳሌ ዝክረ ቅዱሳን 100 ጉባኤ ቢሰራ ሰፋ ማለት አይደለም። በነገራችሁ ላይ ዝክረ ቅዱሳን በሰውኛ ነው ሰፋ የሚባል እንጂ አልሰፋም። ምክንያቱም ቁርጥ ልብ ያላቸው ዝክረ ቅዱሳንን ወይም ነገረ ቅዱስ ዳዊትን ስራዬ ብለው የያዙ ሰዎች ብንቆጥራቸው 100 የሚሞሉ አይመስለኝም። ከመሃላችሁ አንድ ሰው መኖሩን እንኳን እርግጠኛ አይደለሁም። በግልጽ ተናገር ካላችሁኝ አሁን ተቀምጣችሁ ከምትታዩ ራሳችን እንታዘብ። ለምንድን ነው ወደ ታች የምንሄደው? አሁን ማህበራችሁ አለ ሰለስቱ ምዕት እንዳይቀር የሚሰራ ስራ አለ አይደል? እሑድ እሑድ ካህናትን መመገብ እንዳይቀር የሚሰራ ስራ እየሰራችሁ ነው አይደለም? ማህበሩ ምን እየሰራ ነው? ምንም ስራ የለውም እኮ። እቺ ምህላ እግዚአብሔር ይመስገን፣ እሱንም እናንተ አይደላችሁ የምትሰሩት፣ የሚሰራ ነው የሚሰራው። ምን ለማለት ነው ያወሳሁት? አንድን ነገር ብትወድቁ እንኳ ተነሱበት እንጂ ጸላይ ሰናያት አንዴ ቆርጦ እንደ ዛፍ አይጥልህም። ቀስ አድርጎ እያለዛለዘ ከ10ኛው ወደ 9ኛው ያወርዳል፣ አይታወቅም። ወይም ደግሞ እያየው ትኩረት አትሰጠውም። ከ9ኛው ወደ 8ኛው ደረጃ ያወርዳል፣ ከ8 ወደ 7 እያለ 0 ላይ ሲያደርስ ቀስ አድርጎ ስለሚያወርድህ ተመልሰህ መውጣት አትችልም። ከባድ ነው የሚሆነው። ስለዚህ መንፈሳዊ ሙቀታችንን ስለመጨመር ማሰብ አለብን። የቅዱስ ዳዊትን ሕይወት ስንመለከት ለዛ ነው ይሄን ቅድም ያወሳሁላችሁ በቀን 3 ጊዜ ይሄንን የሚሉት ሁልጊዜ ኃጢአታቸውን ለማሰብ አይታክቱም። ሁልጊዜ ኃጢአተኛ ነኝ ብሎ ለማሰብ አይታክቱም። እግዚአብሔርን ይቅርታ ለመጠየቅ አይታክቱም። እና እሱን ማሰብ የተገባ ነው ለማለት ነው። እንደ መግቢያ መልእክት ይቆጠርልን። ዳዊትን ይመጻን አንድ ጊዜ ብቻ እንላትና ከትምህርታችን ወገን የተወሰነ ነገር እናነሳለን። ያው ጉሮሮ ትንሽ ሲጮህ ያለ ጉሮሮ ማታ ማታ አስቸጋሪ ስለሚሆን እንግዲህ ያው እኔ ላንሳውና ከዛ በኋላ እናንተ ትከተላላችሁ። አንድ ጊዜ ብቻ ነው የምንለው። በቅድስት ሥላሴ አምላከ ዳዊት በእመቤታችንና በቅዱሳን ስም በጋራ እንዘምር። ዳዊትን ይመጽአ እመንበረ ክብሩ፣ ዳዊትን ይመጽአ እመንበረ ክብሩ፣ እንተ ይእቲ ማርያም ሀገሩ፣ እንተ ይእቲ ማርያም ሀገሩ፣ እንተ ይእቲ ማርያም ሀገሩ፣ እንተ ይእቲ ማርያም ሀገሩ። ሀገረ ዳዊት የተባለች አማናዊት ኢየሩሳሌም፣ አማናዊት ቤተልሔም፣ አማናዊት ጽዮን፣ ደብረ ጽዮን ድንግል ማርያም ጣዕመ ፍቅሯ በረከቷ አይደርብን። ጣዕመ ፍቅሯ በረከቷ አይደርብን። አምላከ ቅዱስ ዳዊት ስርየተ ኃጢአትን ይስጠን። እንድናስተውሎ የሚያስፈልገው ነገር አንዲት ብቻ ላክልላችሁ ከቅድም ተቆርጣ አይቀረች። እግዚአብሔርን የማግኘት ዓላማ ካላችሁ እግዚአብሔርን ማግኘት የምትችሉት ቅዱሳንን ካገኛችሁ ብቻ ነው። ከዛ ውጭ በምንም መንገድ እግዚአብሔርን ማግኘት አትችልም። እግዚአብሔርን ለማግኘት ብቸኛው መንገድ ቅዱሳንን ማግኘት ነው። ቅዱሳንን ማግኛ ብቸኛው መንገድ በፍጹም ልባችሁ መውደድ ነው። በፍጹም ልባችሁ መውደዳችሁ የምታውቁት እነሱን ለማገልገል ምክንያት አታቀርቡ። በቃ ዓላማው ማግኘት ከሆነ እንደዛ ነው። እሱ እንድናስተውለው። እሺ፣ መዝሙር 50 ከቁጥር 1 ጀምረን እንመልከተው። አለፍ አለፍ እያልን ነው፣ ሁሉን አንተረጉምም። ምክንያቱም ዋና ርዕሳችን ቁጥር 14 ላይ ያለው አድህነኒም ደም ከደም አድነኝ የሚለው ኃይለ ቃል ስለሆነ ይህንን መዝሙር ቅዱስ ዳዊት ስለ ራሱ ተናግሮታል። በውስጡ ነገረ ትሩፋን፣ ነገረ አይሁድ፣ ነገረ ምዕመናን፣ ነገረ ነፍሳት አለበት። በውስጡ ማናችንም የሚመለከት ነገር አለበት። ቅዱስ ዳዊት በፍጹም ልቡ በፍጹም ሐሳቡ እግዚአብሔርን የሚወድ ነው። አንድ ሰው በፍጹም ልቡ በፍጹም ሐሳቡ እግዚአብሔርን ይወዳል ማለት አይወድቅም ማለት አይደለም። ለምን? ሰው ነው። መቼም እንዳንረሳው የሚያስፈልገው ነገር ሰው ነን። ሰዎች ጥያቄ ይጠይቁኛል። አንድን ኃጢአት በተደጋጋሚ እየሰራሁት ማቆም አቃተኝ ይላሉ። አሁን እሱ silent አድርግ። አንድን ኃጢአት በተደጋጋሚ እየሰራሁት ማቆም አቃተኝ የብዙ ሰው ጥያቄ ነው። ማለት አንዳንዴ አንድን ኃጢአት ዝም ብለን እንዲሁ ዝም ብሎ እንዲቆም እንጠብቃለን ማለት የሆነን ኃጢአት ዝም ብለን እንዴት አድርገን ነው የምናሸንፈው? መጀመሪያ ኃጢአትን አንድን ኃጢአት 1000 ጊዜ ልትሰራው ትችላለህ። 1000 ጊዜ የምትሰራው ግን እያንቀላፋ አይደለም፣ እየታገልክ እየወደክ እየታገልክ እየወደክ። መጽሐፍ እንደሚል ስባ ይወድቅ ጻድቅ፣ ጻድቅ 7 ጊዜ ይወድቃል ማለት በቁጥር 7 ማለት አይደለም። ሲወድቅ ይኖራል ማለት ትግሉ ብዙ ነው። እንዴ ሰማዕታትን ምንድን ነው የምንላቸው? በሰዓታት ላይ ሰአሉ ለነ ሰማዕታት መስተጋድላን ከዋክብት ብሩሃን ማኅተዊሃ ለቤተክርስቲያን አለ የምንላቸው መስተጋድላን የሚጋደሉ ማለት ነው። መጋደል ታውቃላችሁ? እስከ ሞት ደርሶ ሲጥልህ ስጥለው ሲጥልህ ስጥለው እድሜ ልክ ነው። ጻድቅ ማለት ነው። ስባ ይወድቅ ጻድቅ ወስባ ይትነሳ። የቅዱሳን ሕይወት ይሄ ነው። ቅዱስ ዳዊትን ተመልከቱት። አዎ ወድቋል። ለኛ ትምህርት ሊሆን መውደቁም ተጽፏል፣ መነሳቱም ተጽፏል፣ መበደሉም ተጽፏል፣ ማልቀሱም ተጽፏል። እና ማሰብ ያለብን ነገር የፈለገ ሺህ ጊዜ ይጣለን አሁንም ለመነሳት ጥረት ማድረግ ነው። በቃ አስቡት። ጠላት ጉድጓድ አፋፍ ላይ የምትኖረው ናችሁ። ችግሩ ያው ብዙዎቻችን የምንኖረው ጉድጓድ አፋፍ ላይ ስለሆነ ነው። ገብቷችኋል? ሜዳ ላይ አይደለም ብዙዎቻችን የምንኖረው። ጉድጓዱ አፋፍ ላይ ቆመን ስለምንኖር ገፊ ይገፋናል፣ ተንከባለን እንወድቃለን። አይ እዛው በረሃብ በጥም እሞታለሁ እንጂ አልወጣም ብሎ በዛው የሚቀር አለ። እስከ መጨረሻው አቅታ ለመውጣት ጥረት ያደርጋል አይደለም? በክርስትናም እንደዛ ነው መሆን ያለበት። እናታችን ቅድስት ማርያም ግብፃዊትን ዛሬ የምናስባት ስንክሳር ትናንት በአንድ አረፍተ ነገር ሽክፍ አድርጎ ያስቀመጠው ነገር አለ። በገዳም ስትኖር ቀድሞ በለመደችው ዝሙት ሰይጣን ይዋጋት ነበር ይላል። ስንት ዓመትን ያሰቃያት። በሌሊት ወንድ እየመሰለ አብሯት እየተኛ የምታውቃቸውን ወንዶች እያመጣ ስንት ስንት ስቃይ ጸናች፣ ታገሰች፣ እግዚአብሔርን ለመነች፣ መብርሃንን ተማጸነች፣ ተሳካላት ተሳካላት። ከርኩሰት ወደ ንጽህና ከኃጢአት ወደ ቅድስና ተመለሰች። እግዚአብሔር ይህንን ሀብት ይህን ጸጋ ሰጣት። ስለዚህ ማስተዋል ያለብን ነገር ራሱ ቅዱስ ዳዊት እንዳለ እመሰ ኃጢአተኑ ትታቀብ፣ አቤቱ የምንሰራውን ኃጢአት እያንዳንዱን ብትቆጣጠር ኑሮ እግዚኦ እግዚኦ መኑ ይቀውም፣ አቤቱ አንድም በሕይወት ማን ቆሞ ይገኛል፣ ትቀስፈው ነበር ሁሉን ሰው። ሁለተኛ መኑ ይቀውም ቅድሜከ ይላል አትናቴዎስ ሲያቀናው። አትናቴዎስ ሐዋርያዊ። በነገራችን ላይ እንድታውቁት የሚያስፈልገው ነገር የቅዱስ ዳዊት መዝሙር ዛሬ እንደምናውቀው አድርጎ ያዋቀረው ቅዱስ አትናቴዎስ ነው። በነገራችን ላይ መዝሙረ ዳዊት ከስንት ነው የሚከፈል? እንዴት ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? ከስንት ነው የሚከፈል የቅዱስ ዳዊት መዝሙር? ጎበዝ እስኪ ተናገሬን። እንደው ሊቅ ነኝ የምትሉ እስቲ ተናገሩ። አሁን እስቲ ነባር አገልጋዮች ተፈተነው። እዚህ ቅዱስ ዳዊት መዝሙር ስንት ክፍል ነው? 10። እሱ አርዕስት ነው። ክፍል 6። እሺ እሺ። ሀ 3፣ ለ 6፣ አመሮሃ 7፣ መ መልሶ የለም። ስንት? በደንብ ተናገሩ እንጂ ምንድነው የምትፈሩ? ተናገሩ። ሀ ነው 3። እሺ ሌላ መልሶ የለም ነው። ምክንያቱም በአምስት ነው የሚከፈለው። የቅዱስ ዳዊት መዝሙሩን ሲደርስ በአምስት ነው። በአምስቱ ህዋሳት ምሳሌነት በአምስት ነው። አምስት መሆናቸው የምታውቁበት መንገድ እኮ አለ። ዳዊት ስትደግሙ አታስተውሉትም? ለይኩን ለይኩን የሚል ቃል እየሄደ እየሄደ ሲደጋገም አታዩም? ተመሳሳይ ቃል እንዴት ዋላችሁ? ለይኩን ለይኩን የሚሉ ቃላት የት የት ነው የሚገኙት? ለይኩን የሚል ካያችሁ ለይኩን ለይኩን ብሎ ከደገመ እሱ የቅዱስ ዳዊት መዝሙር አንድ እንዴ አሜን ወአሜን ለይኩን ለይኩን ታተመ አይደለም? በቃ ክፍል አንድ ማለት እሱ ነው። መዝሙር 40 አስተውላችሁት ከሆነ ሁለተኛው ለይኩን የሚገኘው የት ነው? መዝሙር 71። ሶስተኛው ለይኩን የሚገኘው የት ነው? መዝሙር 88። አራተኛው ለይኩን የሚገኘው የት ላይ ነው? መዝሙር 105 ላይ። አሁን አስቡት ስንት ለይኩን አገኘን? አራት ለይኩን ማለት ከፋዩ ነው እንጂ አራት ይዘቱ ስንት ነው? አምስት ነው። ምክንያቱም እስከ 40 1 ነው፣ እስከ 71 2 ነው፣ እስከ 88 3 ነው፣ እስከ 105 4 ነው፣ እስከ 151 5 ነው። 151ኛ የምንላት ያው ሰብህዎን ነው። በአምስት ክፍል ነው የተናገረው ቅዱስ ዳዊት። እነዚሁም በአምስት ሕዋሳት ምሳሌ ደራሲ እንዳለ መዝሙረ ዳዊትሰ ገነተ ይመስል ወበይንተ ዝንቱ ተሰራ አንብቦቱ በኩሉ ማኢል በሁልቆ ሕዋሳት ሐምስ ዘውስተ አባል ጠቢባነ አይሁድ ይከፍልዎ መጽሐፈ አትናቴዎስ ይብል ወዝውእቱ ቀዳማይ ክፍል ይላል። ፍካሬን ሲጀምር ማለት ነው። ጠቢባን አይሁድን የያዙትን ጥንት ከቅዱስ ዳዊት በኋላ የተነሱ አባቶች የያዙትን ይዞ ቅዱስ አትናቴዎስ ዛሬ በምናውቀው መንገድ አስቀመጠልን። አከፋፈሉን ነው እንጂ ዘሩን አይደለም። ዘሩ የዳዊት ነው፣ አልተቀነሰም፣ አልተጨመረም። እና ቅዱስ አትናቴዎስ ምን ይላል? እግዚኦ እግዚኦ መኑ ይቀውም ቅድሜከ፣ ቅዳሴው ላይ አቤቱ በፊትህ ማን ይቆማል? አንድም ዳዊት ምን አለ? ማን ቆሞ ይቀራል? ሳይቀሰፍ ማን ቆሞ ሊቀር ይችላል? አትናቴዎስ ደግሞ ማን ነው በፊትህ የሚቆመው? ስለዚህ ማሰብ ያለብን ነገር ኃጢአትን ከመስራት መግታት ራስን ከባድ ነው፣ ግን መታገል ነው። ትታገላለህ። ይኸውልህ ለምሳሌ ጸላዔ ሰናያት በቀን 10 ኃጢአት እንድትሰራ አዘጋጅቶልህ ከሆነ ስትታገለው ቢያንስ አምስት ታሸንፋለህ፣ በአምስት ትወድቃለህ። ለወደቅከው ምን ታደርጋለህ? ንስሐ ትገባለህ፣ ትነሳለህ፣ ትጸጸታለህ። በቃ ይሄ እኮ ስኬት ነው። ትግል ማለት እኮ ምን መሰላችሁ? ጸላዔ ሰናያት እሱ የሚጥለንን ነው እንጂ እኛ የምንጥለውን አያሳየንም። ገብቷችኋል? በጣም ብዙ አሁን እዚች ጉባኤ ላይ ተቀምጣችኋል አይደለም? በዚህ ሰዓት ሌላ ቦታ ብትሆኑ የምትሰሩትን ነገር አስቡት። ተውትና ለምሳሌ ዩቲዩብ ላይ ትገባላችሁ። አንድ ቀን የአባ ሙሴ ጸሊምን ፊልም አጋጣሚ የዛሬ recommend ተደርጎ ገብታችሁ አያችሁት። ሌላ ቀን ደግሞ የሆነ ፊልም አያችሁ። አስቡት። አለመግባቱ ይመከራል። ከተገባ ግን ለሰይጣን የማያጋልጠውን ያኛውን ማየቱ ደግሞ ተመከረ የበለጠ። ስንታገል እንጥለዋል። በነገራችን ላይ በጣም ብዙ እኮ ነው የምንጥለው፣ አይታወቅም እኮ ነው። ስታማቱ ራሱ እኮ ብን ብሎ የሚሄድ ስንት አለ። ግን የሚያሳስበን እሱ የሚጥለንን ብቻ ነው፣ እንድንሰንፍ። አይታችሁ ከሆነ ሰይጣንን አሸንፍ ያውቃለሁ ብላችሁ አስባችሁ ታውቃላችሁ? በጣም ብዙ ቀን አሸንፋችሁታል። የኔ ልንገራችሁ፣ በጣም ብዙ ቀን አሸንፋችኋል። ነገር ግን አሸንፈናል ብላችሁ ደግሞ መውደቅ አይገባም። ለምን? እናታችን ቅድስት ሳራን ሰይጣንን እኮ ራሱ እኮ ነው ሰይጣን መነኩሴ መስሎ መጥቶ ሰይጣንን ድል ነሳሽው አላት። እሱ መሆኑ ገብቷታል። ምንድን ነው ያለችው? እኔ አንዲት ተራ ምስኪን ሴት እንዴት አድርጌ ሰይጣንን ድል እነሳዋለሁ? ኢየሱስ ክርስቶስ ጌታዬ ነው እንጂ ብትል ብን ብሎ ጠፍቷል። እረታ ነው ብላችሁን እንድትታበዩ አይደለም። ነገር ግን ተስፋ እንዳትቆርጡ ማለት ትግል ውስጥ እንድንኖር ይሄ መነሻ እንዲሆነን በሚል ነው። ቅዱስ ዳዊት በብሉይ ኪዳን በረድኤት ዘመን፣ በጸጋ ሳይሆን በረድኤት ዘመን ሲታገለው ኖሯል። ታዲያ ሰው ነውና በኦርዮ ሚስት በቤርሳቤ ምክንያት በደለ። ከዚያ ናታን መጥቶ መከረው፣ ሰማ፣ አዘነ። አዝኖ በዚያ በንስሐ ውስጥ እያለ ማቅ ምንጣፍ ለብሶ ደህና ዋላችሁ፣ ጉድጓድ ምሶ ሰምታችሁኛል። ሳልበዘሰ ምንድን ነው ጉድጓድ ምሶ በሉ እስኪ፣ ማቅ ምንጣፍ ለብሶ አመድ ነስንሶ። አሁን እንደዚህ ነው ሱባኤው። እንባውን አፍስሶ የሚል ጭማሪ አለበት። እንደዚያው ነው ከተናገራቸው ኃይለ ቃላት አንዱ ይሄ ነው። ተሳሃለኒ እግዚኦ በከመ ዕበየ ሣህልከ። ዝም ብለህ ይቅር በለኝ አይደለም ያለው። ይቅር በለኝ ብቻ አይደለም፣ እንደ ይቅርታ ታላቅነት። ቅዱስ ዳዊት ምን ብሎ ማሰቡ ነው? ለሌላው ሰው በምታደርገው ቸርነት ልክ አይደለም ለኔ። ለምን የኔ ኃጢአት በዝቷል። እውነት ለመናገር እንደዚህ ብሎ እንዲያስብ ያደረገው ለምንድን ነው? ቅዱስ ዳዊት በሁለት ምክንያት በደሉ ከፍ ብሎ ተይዞበታል። አንደኛ መሪ ነው። የእሱ ጥፋት ለብዙ ሰው ጥፋት መነሻ ሊሆን ይችላል። ሁለተኛ ነገር አንድ ጻድቅ ሰውና አንድ ኃጢአተኛ ሰው ቢበድሉ በእግዚአብሔር ፊት እኩል አይመዘኑም። የጻድቁ እጥፍ ነው የሚያዝበት። ለምን? እግዚአብሔር ዋጋውን ጸጋውን ስለሰጠው። አንድ ጸጋ እግዚአብሔር የተሰጠ ሰው ሲበድል ሁለት በደል ነው። ማጥፋት ብቻ አይደለም፣ የተሰጠውን ጸጋ እያቆሸሸ ነው። ለዚያ ነው ጻድቃን በጣም የሚጠነቀቁ። አይታችሁ ከሆነ ለጻድቃን ጥቂት ጥፋታቸው ታስገስጻቸዋለች። አቡነ ሀብተ ማርያም ሲያስተምሩ ካፋቸው ፍንጥር ያለች ምራቅ ምክንያት ጌታ 10,000 ስገድ አላላቸው?
10,000። ኋላ በካህኑ ገላጋይነት 3 ብቻ ሰግደዋል። በካህኑ ስልጣን ማለት ነው፣ ጌታ ፈቅዶ። ስለዚህ ቅዱስ ዳዊት ምን አለ? እንደ ይቅርታ ታላቅነት ኃጢአቴን ይቅር በለኝ፣ እንደ ምሕረትህም ብዛት ኃጢአቴን ደምስስ።